ማየት እወዳለሁ። መንፈሳዊ ሰው አለ፣ ፍጥረታዊ ሰው አለ። ውጫዊ ማንነታችሁ ሁልጊዜ ውጪን ነው ማየው። ፎቅ ያያል፣ ፎቅ ያምረው፣ መኪና ያያል፣ መኪና ያምረው። የኛው ውስጣዊው ማንነት ሰማይ ነው የሚናፍቀው። መንፈሳዊ ሰው ለፍጥረታዊ ሰው እብድ ነው። ይኸው ይሄን እብድ ጴንጤ ነው፣ እብድ ጴንጤ ሁሌ በቃ church church፣ ሁሌ በቃ ሁሌ church። እኛ እብድ ነን። እነሱ ምንድን ነው? ለምን አይነት ሰዎች? ለሚያዩ፣ እንጀራ ለሚበሉ አንዳንድ ስጋውያን ሰዎች ይኸው እንዴት እንደሚያደርጋት፣ ይኸው እንዴት እንደሚያደርገው። ፍጥረታዊ ሰው እኛ በምንናገረው ነገር ይስቃል። ቆይ አንተ የሆነ ሰው ሞቶ ተኝቶ ሞቷል እኮ ተኝቷል ትላለህ። በዚህኛው ማንነት፣ በዚህኛው ማንነት፣ በዚህ ማንነት ትንፋሽ የሌለውን ሰው ሬሳ ሄደ፣ አይ አልሞተም ተኝቷል። እብድ ነህ፣ እብድ ነሽ። መንፈሳዊ ሰው በሽተኛውን ውሃ ውስጥ ታጠብ ይለዋል። የመንፈሳዊ ሰው እይታ፣ መንፈሳዊው ሰው የሞተውን ተኝቷል በማለት ፍጥረታዊ ሰው በንግግር ያስቀዋል። ፍጥረታዊ ሰው እኛ በምንናገረው ነገር ይስቃል። ቆይ አንተ የሆነ ሰው ሞቶ ተኝቶ ሞቷል እኮ ተኝቷል ትላለህ። በዚህኛው ማንነት፣ በዚህኛው ማንነት፣ በዚህ ማንነት ትንፋሽ የሌለውን ሰው ሬሳ ሄደ፣ አይ አልሞተም ተኝቷል። እብድ ነህ፣ እብድ ነሽ ነው አይደለም? ስለዚህ እኛ ለእነሱ ምንድን ነን ማለት ያልኳችሁ ነው፣ እብድ ነን። በመንፈሳዊ ሰው እይታ የተኛ ሰው ለእኛ እንቅልፍ ላይ ነው ያለ። ስለዚህ ተኝቷል፣ እንቀሰቅሰዋለን። መንፈሳዊ ሰው እኮ ነው የሚለው፣ ስጋዊ ሰው አይልም። መንፈሳዊ ሰው የሞተውን ሰው ይነሳል ይላል። አሜ አሜ አሜ። የሆነ ሰው ሞክሮ ከሆነ በጌታ በኢየሱስ ስም እንደዛ ይሆንለታል። እስኪ በሉ መንፈሳዊ ሰው የሞተውን ሰው ይነሳል ይላል። በሉ ባካችሁ። አይደለም እንዴ? ሞቷል እኮ ይሞት ይነሳል። ማነው ይሄን የሚለው? መንፈሳዊ እይታ። እስኪ በሉ መንፈሳዊ እይታ የሌለውን ወደ መኖር ይጠራል። በሉ ባካችሁ። ፍጥረታዊ እይታ የሞተ ይቀበራል፣ ወደ ቀብር ነው የሚሄደው። ይመጣና መንፈሳዊ ዓለም አንቺ ጣይታ ተነሽ ይላል ከቅሬዛው ላይ። የሆነ ሰው ዛሬ በጌታ በኢየሱስ ስም መንፈሳዊ ኃይል ተሸክመው ይወጣል። እንዲህ ነው ብሎ ሉቃስ 8:52 እስከ 56።
ሁሉም እያለቀሱላት ዋይ ዋይ ይሉ ነበር።
ሁሉም እያለቀሱ ዋይ ዋይ ይሉ ነበር። እሺ።
እርሱ ግን አታልቅሱ፣ ተኝታለች።
ልጄ ምናምን ሲል አታልቅሱ ምን ብላለች?
ተኝታለች።
ከዛ ምን አሉበት ነው ብለው ሳቁበት፣ ከት ብለው ሳቁበት።
እርሱ ግን እጇን ይዞ አንቺ ብላቴና ተነሽ ብሎ ጮኸ።
እሺ።
ነፍሷ ተመለሰች፣ ፈጥናም ቆመች። የምትበላውን እንዲሰጧት አዘዘ። ወላጆቿም ተገረሙ።
ተገረሙ።
እርሱ ግን የሆነውን
ለማንም እንዳይናገሩ አዘዛቸው። በዚህኛው የምታይ ከሆነ፣ በዚህኛው የምታስብ ከሆነ አትሞክረው፣ ትዋረዳለህ። አትሞክረው። በመንፈስ ዓለም ውስጥ መግባት አለብህ። እንዲህ አይነት ለመናገር በመንፈስ ዓለም ውስጥ መግባት አለብህ። መፈርጠም አለብህ። የእግዚአብሔር ሕልውና ውስጥ መግባት አለብህ። ስለዚህ መንፈሳዊ ሰው የተኛውን ሰው ይነሳል ይላል። ሁለተኛ መንፈሳዊ ሰው የሞተውን ሰው ና ውጣ ይላል። አልጋ ላይ ነው የተኛው። ኧረ እኔ ዛሬ በኢየሱስ ስም ይሄ ቃል በጣም ውስጤን ነክቶኛል። ና ውጣ ብሎ ይጠራል። አንተ ምን አይነት ሰው? የሞተ ሰው ና ና ይላል። የሞተ ሰው፣ ተገንዞ የተኛ ሰው፣ 4 ቀን የበሰበሰ የሸተተ ሰው ና። ኢየሱስ እኮ ፍጹም አምላክ ፍጹም ሰው ሆኗል። በሰው ማንነቱ እኮ ነበር ሲጠቀም የነበረው። ከዛ ዮሐንስ ምዕራፍ 11 ከ38 እስከ 43።
ኢየሱስም በራሱ አዝኖ ወደ መቃብሩ መጣ። እርሱም ዋሻ ነበረ፣ ድንጋይም ተገጥሞበት ነበር። ኢየሱስ ድንጋዩን አንሱ አለ። የሞተውም እህት ማርታ ጌታ ሆይ
ከሞተ 4 ቀን ሆኖታል፣ አሁን ይሸታል አለችው።
ኢየሱስ ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን?
አላት። እሺ።
ድንጋዩንም አነሱ።
እሱ ኢየሱስም ወደ ላይ አንስቶ
ዓይኖቹን አባት ሆይ ስለሰማኸኝ አመሰግንሃለሁ።
እሺ።
ሁልጊዜም እንደምትሰማኝ በዚህ ዙሪያ ስለቆሙት ሕዝብ ተናገርኩ አለ።
አውቃለሁ። እሺ።
ይህንም ብሎ
በታላቅ ድምፅ አልዓዛር ሆይ ና ወደ ውጪ ብሎ ጮኸ። የሞተውን ሰው መንፈሳዊ ሰው ና ወደ ውጪ ብሎ ይጠራል። ከዛ ምን ሆነ? አልዓዛር እንደተገነዘ ምን ሆነ? እየዘለለ። ማን ነው ከዛ ያቀሰቀሰው? ማን ነው ከተገነዘበት ያነሳው? የሆነ አካል አለ፣ የሚያነሳ አካል፣ የተኛን የሚያነሳ አካል ካንተ ጋር አለ። ጩሁና አሜን በል። እጃችሁን ከፍ አድርጉና የተኛውን የሚቀሰቅስ አካል አለ በሉ ባካችሁ። ሃሌሉያ። ሶስተኛ ፍጥረታዊ ሰው በሚሆነው ነገር በድንጋጤ ይዋጣል። ለምሳሌ በሆነው ነገር ተደናገጡ። አልዓዛር ከዛ ሲወጣ ሲፈታ ግራ ተጋቡ። አራተኛ መንፈሳዊ ሰው በበሽታ የሚሰቃየውን ሰው በውሃ ታጠብ ይላል። በምን ታጠብ ይላል? ውሃ የሚያስፈልገው ለሰውነት እንጂ ለበሽታ ነው እንዴ? ለፍጥረታዊ ሰው እርግጠኛ ነኝ ወይ ለመጠጣት ወይ ሰውነት ለመታጠብ ወይ ልብስ ለማጠብ ነው። እኔ ግን አየውና የሆነ ችግር ካለ ታጠብ እልሃለሁ።
እሺ ተመልከቱ። መንፈሳዊ ሰው በበሽታ የሚሰቃየውን ሰው በውሃ ታጠብ ይላል ብዬ ስላችሁ፣ ኤልሳዕም ሂድ በዮርዳኖስ ሰባት ጊዜ ታጠብ፣ ስጋህም ይፈወሳል፣ አንተም ንጹሕ ትሆናለህ ብሎ ወደ እርሱ መልእክተኞች ላከ። ንዕማን ግን ተቆጥቶ ሄደ፣ እንዲህም አለ፣ እነሆ ወደ እኔ የሚመጣ ቆሞም የአምላኩን የእግዚአብሔርን ስም የሚጠራ የለምጹንም ስፍራ በእጁ ዳሶ የሚፈውሰኝ መስሎኝ ነበር። አሁን እሱ የፈለገው ምንድን ነው? በእጁ እየዳሰሰ የሚጸልይለት ነው የመሰለው። እሱ ግን አይሆንም አለ። እንደዛ አይደለም። የደማስቆ ወንዞች አባናና ፋርፋር ከእስራኤል ውኆች ሁሉ አይሻሉምን? በእነርሱስ ውስጥ መታጠብና መንጻት አይቻልምን? ኖሯልን? ዘወርም ብሎ ተቆጥቶ ሄደ። ተቆጥቶ ሄደ። እዛም በኋላ እነዛ ሰዎች ጌታችን ያለህን ተቀበል ብሎ ሲሉት ስንት ጊዜ ገባ ይላል? ሰባት ጊዜ ብቅ ጥልቅ። እሱ የሚፈልገው ንጹህ የነጻ ውሃ ነው። እሱ ደግሞ በደፈረሰ ውሃ ነው የሚለው። ጉዳዩ በንጹህ ውሃና በደፈረሰ ሳይሆን ጉዳዩ የነብዩን ቃል ማክበር ነው። ሰባት ጊዜ ብቅ አለ፣ ሰባት ጊዜ ጥልቅ አለ። በሰባተኛ ጊዜ ሰውነቱ የልጅ ገላ ሆነ ይላል። መንፈሳዊ ሰው በሽተኛውን ውሃ ውስጥ ታጠብ ይላል። እስኪ በሉ እኔ መንፈሳዊ ሰው ነኝ በሉ ባካችሁ። መንፈሳዊ ሰው አይኑ ታውሮ ጭቃ ቀብቶ በውሃ ታጠብ ይለዋል። ጭቃ ከመሬት አንስቶ ምን ያደርገዋል ማለት ነው? ፊቱን ቀብቶ አይኑን ቀብቶ ሂድና በሳሌም መጥመቂያ ምን በል ታጠብ ይለዋል። ምን አይነት ሰው ነው ይሄ ሰው? መንፈሳዊ ሰው። ዮሐንስ 9 ከ1 እስከ 7 ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱ መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሰራ ማን ነው? እርሱ ወይስ ወላጆቹ ብለው ጠየቁ። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔርን ስራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም ሊሰራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ ቱቱ ብሎ አድርጎ በጭቃ የእውሩን ዓይን ቀባው። ምንድን ነው? ጠብታ አይደለም የቀባው፣ ምንድን ነው? ጭቃ ቀባና ሂድና በሴሊሁ መጠመቂያ ታጠብ አለው። ትርጓሜ የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ዛሬ የሆነ ሰው መንፈሳዊ ነገር እየገባው ያለ ሰው ጮሆ አሜን ይበል። እስኪ እጃችሁን ከፍ አድርጉና እኔ መንፈሳዊ ሰው ነኝ በሉ ባካችሁ። መንፈሳዊ ሰው የሆነ ነገር የተናገረባችሁን ነገር አድርጉት፣ አትመራመሩ። ፍጥረታዊ ከሆናችሁ ትመራመራላችሁ። የተባላችሁትን ነገር ካደረጋችሁ እመኑና አድርጉት። አምናችሁ ስታደርጉት እግዚአብሔር በሕይወታችሁ ላይ ያንን ነገር ይፈጽማል። ስለዚህ ጮክ በሉና እንደዚህ በሉ፣ መንፈሳዊ ሰው አምኖ ይናገራል በሉ ባካችሁ። በጣም የሚገርመኝ ነገር ይሄ ነው። ስጋውያን ሰዎች ወይም ደግሞ ፍጥረታዊ ሰው ትክክለኛ መረጃ ሊነግርም ላይነግርም ይችላል። መንፈሳዊ ሰው ከፍጥረታዊ ሰው የሚለየው በማየት ሳይሆን ባለማየት ያምናል። አሜን፣ አሜን፣ አሜን። ዛሬ እኔ መንፈሳዊ ሰው ሆኛለሁ የሚል ሰው፣ ገብቶኛል የሚል ጮሆ አሜን ይበል ባካችሁ። እጃችሁን ከፍ አድርጉና አምናለሁ በሉ ባካችሁ። ዛሬ ታምናለህ፣ መንፈሳዊ ትሆናለህ። በጌታ በኢየሱስ ስም ቤታችሁ ይሄ መንፈስ ይገባል። እጃችሁን ከፍ አድርጉና እኔ መንፈሳዊ ሰው ነኝ በሉ ባካችሁ። ቅድም ሲነግራችሁ ጳውሎስ እንደዚህ በል፣ ስለ መንፈሳዊ ነገር ታውቁ ዘንድ ምን እላለሁ? እወዳለሁ። ለካ መንፈሳዊ ነገር እውቀት ያስፈልገዋል። መንፈሳዊ ነገር መረዳት ያስፈልገዋል። ሰውየው ጨው ጥሎ አገር ሰላም ነው ይላል። ምድር ግራ ተጋብታለች። ምድር ጭንቅ ውስጥ ነው ያለው። ምድር ጭንገፋ በጭንገፋ ነው። ጨው አምጡልኝ፣ መንፈሳዊ ሰው ጨው አምጡልኝ። ጨው ያጣፍጣል። ጨው የሸተተ ነገር እንዳይገማ ያደርጋል። ሰውየው ጨው ያለበት ምክንያት በመንፈስ ዓለም ላይ ደግሞ የገማውን ነገር ከዚህ በኋላ እንዳይገማ ለማድረግ ጨው አምጡልኛልና ውሃው ላይ ጨመረና ከዚህ በኋላ እግዚአብሔር እንደዚህ ይላል፣ ሞትና ጭንገፋ መንፈሳዊ ሰው ለሚያይ ለስጋዊ ሰው ሞኝነት ነው። ከዚያ ጊዜ ጀምሮ ውሃው ተፈወሰ ይላል። አሜን አሜን። ከብቶች እንዳይወልዱ የሚያደርግ፣ ፍሬ እንዳይበቅል የሚያደርግ ያ ውሃ ተፈወሰ። ሰውየው ምሳር ገባ፣ ጌታዬ ምሳር ገባ፣ ከሰው ተውሼ ነው እያለ የት ነው የገባው? እዚህ ነው የገባው። እንጨት ቆርጦ ይጥልና ምሳሩን ይወጣል። መንፈሳዊ ሰው በከፍተኛ ልዩነት ተቀድሞ ከኋላ ተነስቶ ይቀድማል። ይኸውልህ የቀደሙን ትቀድማል። ኤልያስም አክዓብን የዝናቡ ውሽንፍር እጅግ ነውና ተነስተህ ውጣ፣ ብላም ጠጣም አለው። አክዓብም ሊበላ ሊጠጣ ወጣ። ኤልያስም ወደ ቀርሜሎስ አናት ወጣ፣ ፊቱንም በጉልበቱ መካከል አድርጎ በግንባሩ ተደፋ። ይኸውላችሁ ሰውየውን ሂድ ብሎ ከዛ እሱ እየሄደ እሱ ጸሎት ጸለየ። ሰውየው ከሄዷል አክዓብ ይላል። ከዛ አክዓብን ዝናብ ይመጣል ሂድ ብሎ ነግሮት፣ መንፈሳዊ ነው፣ ሂድ ብሎ ነግሮት እሱ ጸሎት ጸለየ። ጸሎት እየጸለየ ከጥቂትም ጊዜ በኋላ ሰማዩ ከዳመናውና ከንፋሱ የተነሳ ጨለመ፣ ብዙም ዝናብ ሆነ። አክዓብም በሰረገላው ተቀምጦ ወደ እስራኤል ሄደ። የእግዚአብሔር እጅ በኤልያስ ላይ ነበረች። ወገቡንም አሸንፍቶ፣ ማለት የለበሰው ዘርፋፋ ልብስ ነው፣ ሰብሰብ አድርጎ ወደ እስራኤል እስኪገባ ድረስ በአክዓብ ፊት ፊት ይሮጥ ነበር። እንዴት አድርጎ? ሰውየው ገና ጸሎት ሳይገባ ነው ሰረገላውን ጭኖ መብረር የጀመረው። ሰውየው ጸሎት ጨርሶ ተነስቶ ሰውየው ፊት ቀርቦ።
እኔ ዛሬ የሆነ ሰው ተነጥቆ ይበራል። አሜን በል እባክህ። ኧረ ጩኹና እንዲህ በል፣ መንፈሳዊ ሰው ፍጥረታዊውን ሰው ይቀድመዋል በል እባክህ።
አስባችሁታል? እሱ እንግዲህ የጸለየበት ሰዓት አለ፣ ሰውየው የሄደበት ሰዓት አለ። ከዛ ቀድሞታል። በመሰረቱ ንጥቀት ሊሆን ይችላል። ፊልጶስም የኢትዮጵያው ጃንደረባ እንዳናገረው ተነጠቀ ይላል። መንፈሳዊ ሰዎች የሆነ ነገር መጥቶ ያስቀድማቸው፣ ተቀድመው ሊሆን ይችላሉ። ስለዚህ እንደዚህ ያደርግ ነበር። በሕይወታቸው አንድ ነገር ይግባችሁ። ለዚህኛው ማንነት እንጀራ መብላት በአግባቡ መያዝ ሩብ የሆነ ለውስጠኛው ብልጫ አድርግ። ማቴዎስ ምዕራፍ 6 ቁጥር 33 ላይ አስቀድማችሁ ጽድቅና መንግስቱን ፈልጉ፣ ይህም ከላይ ያለ ሐሳብ ስለሚበላ ስለሚጠጣ፣ ይህም ሁሉ ምን ይላል? ይጨመርላችኋል፣ ይሰጣችኋል። ግን መቅደም ያለበት አካል አለ። አንድ የሆነ አካል በእኔ ውስጥ አለ። ለዛ አካል ቅድሚያ ከሰጠ እግዚአብሔር እንደተናገረ እንደ ቃሉ ያደርግልሃል። እስኪ ጮክ በሉና እኔ መንፈሳዊ ሰው ነኝ በሉ ባካችሁ። እኛ መንፈሳዊ የሆንን አለ ጳውሎስ።
መንፈሳዊ እንደሆንን ደግሞ ማወቅ አለብን። ፍጥረታዊ ሰው በሕይወታችሁ ካለ ምርምር ያበዛል፣ calculation ይጫወታል። መንፈሳዊ ሰው ደግሞ እብድ ነው ለነሱ፣ ሞኝ ነው ለነሱ፣ ተራ ነገር ነው ለዛኛው ማንነት። መንፈሳዊ ሰው ከውስጥ ነው የሚሰማው። ይሄኛው ማንነት የተጠቀጠቀ ማንነት አለው። ከቤተሰብ የወሰድነው፣ ከብዙ ነገር፣ ከትምህርት ቤት፣ ከብዙ ነገር ይጠቅማል አሉት እያልኩ አይደለም፣ የሚጠቅም ነው። መንፈሳዊ ሰው ግን ከየት ነው የሚሰማው? ከውስጥ። የጌታ የእግዚአብሔር መንፈስ። ማንም የተጠማ ቢኖር ይምጣና ይጠጣ። መጽሐፍ እንዳለ የወንዝ ውሃ ከሆዱ ውስጥ ይፈልቃል። የሆነ ነገር የሚመጣው ከታች ነው። ሰው በልቡ አምኖ ይጸድቃል፣ በአፉም ተናግሮ ማለት ከውስጥ ነው የሚወጣ። የሆነ ድምፅ ወደ ይመጣል። ሁልጊዜ ስትሰሙ ከዚህኛው ሳይሆን ከታች ስሙ። ውስጣችሁ ምንድን ነው የሚላችሁ? የሆነ ድምፅ ውስጣችሁ ላይ ይመጣል። የሆነ ነገር እረፍት የሚከለክል ከሆነ ልቀቅ፣ ስራ ይፍረስ። የሆነ የሚረብሽ ነገር፣ የሆነ ነገር ሲሆን ከውስጣችሁ ገንፍሎ ይመጣል። ያንን ልምምድ ነው መለማመድ ያለብን። ክብር ለኢየሱስ ይሁን። ስለዚህ አንድ ነገር የምነግራችሁ ነገር መንፈሳዊ ሰዎች እንሁን። እጃችሁን ከፍ አድርጉና ጌታ ሆይ ጸጋ ይብዛልኝ በሉ። ይህንን ሰው እንዴት ነው ታዲያ የምንመግበው? የእግዚአብሔር ቃል፣ ሌላስ ጸሎት፣ ሌላስ ጸጋ። በጸጋው ዙፋን ስር ሆኖ የእግዚአብሔርን ጸጋ መካፈል። ጳውሎስ እናንተ ጋር ባለው እምነትና እኔ ጋር ባለው እምነት ጸጋ፣ ከጸጋ ማለት ሙሉ ሰው የሚያደርግ፣ ብቁ የሚያደርግ፣ የማትችሉትን እንድትችሉ የሚያደርግ፣ የሚያበረታ፣ እንድትጸልዩ የሚረዳ፣ በቃ የእግዚአብሔርን ነገር እንድትፈልግ የሚረዳ ነው። ያንን ነገር መካፈል አለ። በጸጋ እደጉ ይላል ጴጥሮስ። በእግዚአብሔር ጸጋ እደጉ። የእግዚአብሔር ጸጋ እድገትን ይጨምራል። የእግዚአብሔር ቃል ወተት ነው፣ እድገትን ይጨምራል። ጸሎት እድገትን ይጨምራል። ስለዚህ እነዚህን ነገሮች አነፍንፎ church ውስጥ መፈለግ፣ ቤታችሁ ውስጥ መሰዊያ መትከል። ክብር ለኢየሱስ ይሁን። እነኚህ ነገሮች ከሌሉ ከባድ ናቸው፣ ሊሆኑ አይችሉም። ይሄኛው ማንነት ይበረታል። መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ጦርነት ይከፍታል። ይሄኛው ታችኛውን ይዋጋል፣ ያኛው ከዛ ይሸነፋል። መንፈሳዊውን ሰው ሲሸነፍ ስጋዊ ሰው ያይላል። ከዛ ምን ሆነ? ምድር ምድር ነው የምንሸተው። የሆነ ነገር የምናደርገው ነገር ይገለጣል። ጨዋታችን፣ ንግግራችን፣ ህይወታችን፣ ድርጊታችን ይሄኛው ጎልቶ ሲወጣ ታችኛው ይሸፈናል። ይሄኛው ግን ከወጣ አቤት እንዴት አይነት ድምቀት ነው የሚደምቀው! በቃ የሆነ ነገር ይታይባችኋል። እጃችሁን ከፍ አድርጉና ጌታ ሆይ ጸጋ አብዛልኝ በሉ ባካችሁ።
የታችኛው ምርጥ ቃል ያወጣና ይሄኛው ደግሞ የወጣውን ቃል ያበላሻል። ይሄኛው እኮ ጥሩ ነገር ተናግሯል። የሆነ ነገር ሲያይ ይቀይራል። አሁንም እዛው ነህ፣ ስደብና ሙት። ፍጥረታዊ ሰው። መንፈሳዊ ሰው እግዚአብሔር ሰጠ፣ እግዚአብሔር ነሳ። እግዚአብሔር ስም ለዘላለም የተባረከ ይሁን። የናባን ሚስት አላያትም እንዴ? መንፈሳዊ እኮ ናት ሴትዮ። በጣም ትገርመኛለች። ናባ እንደ ስሙ ምንድን ነው? ሰነፍ ነው። አንተ ይሄንን ትገላለህ፣ ይሄን ሰነፍ አትገልም አንተ። ነገር ግን አለችው እግዚአብሔር ያስብሃል። እግዚአብሔር በሚያስብ ጊዜ እኔንም ምን በለኝ አስበኝ። ጠቀለለችዋ።
የሆኑ ሰዎች አሁን አይናቸው ይከፈታል። እጃችሁን ከፍ አድርጉና እግዚአብሔር አይኔን ይክፈተው በሉ ባካችሁ። መንፈሳዊ ሰዎች ጦር እየተወረወረባቸው ጦር አይወረውሩም፣ ያመልጣሉ። ከዛስ እኔ አልገለውም፣ ወይ እግዚአብሔር ይገለዋል፣ ወይ ራሱ በጦርነት ይሞታል፣ ወይ እግዚአብሔር ይቀስፈዋል። ስለዚህ እግዚአብሔር ስለ እኔ ይዋጋል ይላል። መንፈሳዊ ሰው ለራሱ አይዋጋም፣ የሚዋጋለት አካል አለ። እግዚአብሔር ስለ እኔ ይዋጋል በሉ ባካችሁ።
መንፈሳዊ ሰው ምላሽ አይሰጥም። ምን ማለት ነው? የሆነ ሰው የሆነ ነገር ሲያደርግበት የሆነ ነገር ለማድረግ ምላሽ አይሰጥም።
እኔ ለእግዚአብሔር ሰጥቻለሁ ይላል። ለማን ሰጥቻለሁ? ጨዋታውን ከእግዚአብሔር ጋር ጨርስ ይላል። አንተ ከእግዚአብሔር ጋር የተጣላ ማን ያስታርቀዋል? ከሰው ጋር ከተጣላ ሰው ያስታርቃል። ከእግዚአብሔር ጋር ተጣልተህ አትችለው። መንፈሳዊ ሰው ልኬታው ይሄ ነው እንጂ ቃል በመጥቀስ አምልኮ ስላመለክት መንፈሳዊ ሰው ያስታውቃል። ንግግርህ ይገልጣል። ሲንተባተብ ተያዝ አለ ጴጥሮስ። ምን አለችው? ንግግርህ ራሱ ይልሃል ይገልጣል አለችው። አንተ እንዳትክድ አለችው። ለአንድ ሰው ያዙትና አንተ መንፈሳዊ ሰው ነህ በሉት። እኔ መንፈሳዊ ሰው ነኝ በሉ። ለነሱ እብድ ነህ፣ ለነሱ ሞኝ ነህ፣ ለነሱ ተራ ነህ፣ ግን አንተ አይደለህም። አንተ ሞኝ አይደለህም።
አንተ ተራ ውራጅ አይደለህም። አንተ ዝም ብለህ ሰው አይደለህም። አንተ ውስጥ የተለየ የመለኮት ባህሪ አለ በሉት። እኔ ውስጥ የመለኮት ባህሪ አለ የሚል ጮኸ አሜን ይበል።
አንድ ሚስጥር ልንገራችሁ። እኛ ከፍጥረታዊ ሰው በጣም እንለያለን። ለምን መሰለህ? እኔ ውስጥ ያለው አምላክ ነው። የዓለም ሕዝብ አንተን ይተካል። አንተ ውስጥ ያለው ሕያው የሆነ የእግዚአብሔር መንፈስ ነው። ያ መንፈስ ደግሞ እውቀት አለው፣ ስሜት አለው፣ ፍቃድ አምላክ ነው ማለት።
አንተ የአምላክ ዙፋን ነህ። ስለዚህ ካንተ ጋር አብሮ ይንቀሳቀሳል። እስኪ በሉ እኔ የአምላክ ዙፋን መቀመጫ ነኝ በል እባክህ። ስለዚህ የዓለም ሕዝብ ፈጣሪ አንተ ውስጥ አለ። የዓለም ሕዝብ ፈጣሪ አንቺ ውስጥ አለ። ስለዚህ እኔ መንፈሳዊ ነኝ፣ እግዚአብሔር መንፈስ ነው፣ እኔ ውስጥ ያለው መንፈስ ነው የሚል ጮኸ አሜን ይበል። ያ ነው ብዬ ስል
መንፈሳዊ ጦርነት አለ። ከጨለማ ኃይል ጋር ትጋጠማል። ሁሌ ጦርነት አለ። በሰላም አታድርም። ትጸልያለህ። ለሽ ካልክ በቃ እሱም ይመጣና ነገርን ይወስዳል። ምክንያቱም ኃይለኛውን ሳያስሩ የኃይለኛውን ቤት ምን አይሉ አይበዘብዙ። የኃይለኛውን ቤት መበዝበዝ አለብህ፣ ማሰር አለብህ፣ ወጥረ መያዝ አለብህ።
መለጎም አለብህ፣
የሆነ ነገር ወደ አንተ ሲመጣ በጌታ በኢየሱስ ስም ማንም ላይጠይቅ አስሬዋለሁ በል፣
የራሴ አድርጌዋለሁ በል። ይሄንን ድንበር ዘልቆ የሚመጣ ኃይል በኢየሱስ ስም ይያዛል። እስኪ በሉ በኢየሱስ ስም አስራለሁ፣ ይዘዋለሁ በሉ ባካችሁ።
ስለዚህ መንፈሳዊ ሰው በአንደበቱ ላይ የመንቀል፣ የመትከል፣ የማፍረስ፣ የመገልበጥ ስልጣን አለ። ቃሌም ባፍህ ውስጥ ምን ብያለሁ? አንተ መንፈሳዊ ሰው ቃሌም ባፍህ ውስጥ ምን አኑሬያለሁ። ይነቀል ያልከው ይነቀላል።
ይተከል ያልከው ይተከላል። ይፍረስ ያልከው ይፈርሳል። ይገልበጥ ያልከው
ይገለበጣል። መንፈሳዊ ሰው የሆነ አካል ከአንተ ጋር አብሮ ይሰራል። እስኪ እጃችሁን ከፍ አድርጉና እኔ ፍጥረታዊ አይደለም መንፈሳዊ ነኝ በሉ ባካችሁ። አምላካችን እግዚአብሔር እናመሰግናለን። ስለተናገርከን ክብር ላንተ ይሁን። ስለ መንፈሳዊ ሰው ስላወራህን እናከብርሃለን። በጌታ በኢየሱስ ስም ከፍ በል። ኃይል አሁንም በእኛ ላይ ይገለጥ። መንፈስ በእኛ ላይ ይገለጥ። በኢየሱስ ስም።